السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد፣ አላህ ተባረከ ወተዓላ ለሰው ልጆች ሁሉ የመረጠውና እሱ ራሱ ሙሉ ያደረገውን ዲነል እስላምን ደንግጎልናል። ዲነል እስላምን እንድንከተል ሕይወታችን ላይ ተግባራዊ እንድናደርገውም መክሮናል። እውነተኛና ትክክለኛ ሙስሊም ሆናችሁ እንጂ እንዳትሞቱ ብሎም አስጠንቅቆናል። ዲነል እስላም አላህ ተባረከ ወተዓላ ለሰው ልጆች የመረጠው ዲን እንደመሆኑ አቅል ያለው ለራሱ የሚያስብ በሙሉ ዲነል እስላምን ሕይወቱ ላይ ተግባራዊ ሊያደርገው በሁሉም ነገር ሙስሊም ሊሆን ይገባዋል። ومن يرغب عن ملة إبراهيم إلا من سفه نفسه፣ የኢብራሂምን መንገድ የነቢያትን መንገድ ቸላ የሚል ማን አለ ራሱን ያሞኘ ሰው ካልሆነ በስተቀር ይላል። እነሆ አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠው እሱ ራሱ ሙሉ ያደረገው እሱን የተወ ራሱን አሞኝቷል፣ ራሱን ሸውዷል፣ ጎድቷል የተባለለትን ኢስላም ሙሉ በሙሉ ነው ልንቀበለው የሚገባው። ሁሌም ነው የህይወት መመሪያ ልናደርገው የሚገባ። አፈቱእሚኑነ ቢበዕድ ልኪታቢ ወተክፍሩነ ቢበዕድ፣ በመጽሐፉ በቁርአን በከፊሉ አምናችሁ ከፊሉን ታስተባብላላችሁ እንዴ? ይሄን ያደረገ የእሱ ጀዛው ዋጋው ዱንያ ላይ መዋረድ ነው ብሏል። አኼራ ላይ ደግሞ ብርቱ ቅጣት እንደሚጠብቀው ነግሮናል። ኡድኹሉ ፊ ሲልሚ ካፋ፣ እናንተ አማኞች ሆይ፣ እናንተ የሰው ልጆች ሆይ ሁላችሁም በሁሉም ጉዳይ ላይ ኢስላም ውስጥ ግቡ ይላል። ሙስሊሞች ከመሆናችን ጋር፣ ሶላት ከመስገዳችን ጋር፣ በነቢ ከማመናችን ጋር ብዙ የሚጎሉን ነገሮች አሉ። እንደ ሙስሊም በእኔ አያምሩም ልተዋቸው ይገባል ብለን ታግለን የሚያስከፍለውን ዋጋ ከፍለን ከነሱ ራሳችንን ልናርቅ የሚገቡ የተለያዩ ጉድለቶች አሉ። በግለሰብ ደረጃም በማህበረሰብ ደረጃም የሚታዩ በርካታ ችግሮች አሉ። አላህ የመረጠልንን ዲን ጫፉን ከመያዛችን ጋር ነገር ግን ይሄን ውብና ሙሉ የሆነውን ዲን ከተረዳ ሰው ማይጠበቁ ነገሮች ከኛ ይንጸባረቃሉ። በዚህም ብዙ አላዋቂ የሆኑ ሰዎች ችግሩ ያለው እስላምን እተገብራለሁ የሚለው ሰው ዘንድ ሳይሆን ኢስላም ራሱ ላይ እንዲመስል ተደርጓል። ሙስሊም ሆኖ የሚዋሽ፣ የሚያጭበረብር፣ ቃል ገብቶ ቃሉን የሚያፈርስ፣ ጎረቤቱን የሚያስቸግር፣ ሰዎችን በዘር ከፋፍሎ የሚያይ፣ ሰዎችን አላህ በሰጣቸው ጸጋ የሚመቃኝ፣ የራሱን ስነ ምግባር መቆጣጠር ራሱን እስላም በሚያዘው መሰረት መምራት አቅቶት እንደፈለገ የሚሆን ሰው ሲያዩ እሱና እኔ ምንድነው ልዩነታችን ይላል። በትክክል ይህ ሰው ኢስላምን እንደ እምነት ይዞ አምኖበት ራሱን ቢለውጠው እነዚህ አይነት ችግሮች እሱ ጋር እሷ ጋር ባልታየው ነበር። እምነቱ ራሱ የሚከተለው መንገድ ራሱ ችግር ቢኖርበት ነው እንዲሉ ያደርጋቸዋል። በትክክል ያስተሳሰብ ልክ አይደለም። ማየት ያለባቸው ኢስላምን መርሆቹን፣ የእስላምን መልካም አስተምህሮቶችን፣ ህጋቶቹን እንጂ ግለሰቦችን አይደለም ማየት ያለበት። የሰው ልጆች ደካሞች ናቸው፣ ክፍተቶች አሉባቸው፣ ሊረሱ፣ ሊታለሉ፣ ሊሸነፉ ይችላል። ነገር ግን በእኛ በኩል እንደ ሙስሊም ትልቅ አማና ኃላፊነት እንደተሸከመ ሰው የትኛውም ቦታ ላይ ኢስላምን ልንጠብቅ፣ እስልምናን ልንተገብር፣ ከሙስሊም ከማይጠበቅ ነገር ልንርቅ፣ በሄድንበት ሁሉ ወደ ኢስላም የሚጣራ ስብዕናን ልንላበስ ይገባ ነው። ከአላህ ውጭ ያለን አካል የሚያመልክ እምነቱ የተበላሸ በምን እንደሚያምን የማያውቅም ከሰረቀ፣ ከዋሸ፣ ካመነዘረ፣ ጎረቤቱን ካስቸገረ፣ እንደ እንስሳ ልቅ ሆኖ ከኖረ በአላህ ብቻ አምናለሁ፣ ነቢይ ሙሐመድን እከተላለሁ፣ መመሪያዬ ቁርአን ነው ብሎ የሚያምን ሰውም ከፊት የተጠቀሰ አይነት ሰው የሚያደርገውን ሁሉ ካደረገ ማመኑ መስለሙ ምኑ ጋ ነው? ቃለት አልአዕራቡ አመና ቁል ለም ትኡሚኑ ولكن قولوا أسلمنا ولما يدخل الإيمان في قلوبكم አለ አላህ تبارك وتعالى። አረብ ዘላኖች ሙእሚን ሆነናል አሉ። አንተ ነቢ ሆይ በላቸው፣ قل لم تؤمنوا፣ አይ አላመናችሁም፣ ኢማን ልባችሁ ውስጥ አልገባም ገና። ባይሆን ሙስሊም ሆነናል ብትሉ ያዋጣል። لا إله إلا الله محمد رسول الله ብለናል ብትሉ ያዋጣል። አማ ሙእምን ነኝ ለማለት ብዙ ይቀራችኋል። ኢማን ልባችሁ ውስጥ አልደረሰም፣ አልዘለቀም፣ ይቀረዋል ተብሏል። ኢማን ልብ ውስጥ ሲዘልቅ፣ ልብ ውስጥ ሲገባ ቅድም የተባሉ መሰል ችግሮች በሙሉ ይቀረፋሉ። ኢማን ልባቸው ውስጥ ከመግባቱ በፊት፣ ቁርአን ህይወታቸውን ከመቀየሩ በፊት መካና መዲና አካባቢ ላይ የነበሩ ሰዎች የተለያዩ ከሰው ማይጠበቁ ድርጊቶችን ይፈጽሙ ነበር። በራሱ ጊዜ የሞተን የበከተን ይበሉ ነበር። አቅም ያለው አቅም የሌለውን ይበድል ይጨቁን ነበር። ከነሱ ውስጥ ሴት ልጅን እስከነ ህይወቷ የሚቀብርም ነበር። በውሃ ተጣልተው አንድን ጎሳ ሕፃን፣ አዋቂ፣ ወንድ፣ ሴት ሳይሉ ይጨርሱ ነበር። በውሃ ወንዝ ላይ የእኛን ወንዝ የእናንተ እንስሳት መጥተው ጠጡ ብለው ጎረቤት ላይ የሚገኙ ጎሳዎችን ሄደው ጉልበተኛ ከሆኑ ጨርሰው ይመለሱ ነበር። ከዚህ ሁሉ ጨለማ ያወጣቸው ቁርአን ከዚህ ሲላቀቁ ነው አላህ ተባረከ ወተዓላ ያደነቃቸው። በየጊዜው ሰዎች ከቁርአን አስተምህሮት በራቁ ቁጥር የድሮ ሰዎች ከቁርአን በፊት የነበረው የተበላሸ ሐያታቸው እነሱ ዘንድ የሚታየው እኛም ጋር ይታያል። إنك امرؤ فيك جاهلية ብለዋል አንዱ ሰሓቢ። አንተ የጥቁሯ ልጅ አለው ጓደኛውን። ነቢ ጋር ሄዶ የተሰማውን ነገራቸው። የጥቁሯ ልጅ አለኝ አላቸው። ወይም ነቢ ሰሙ። ነቢ ሰላቱ ወሰላም ይሄን ያለውን ሰው ጠርተውት አንተ የድንቁርና የመሀይምነት ቅሪት ያለብህ ሰው ነህ፣ እንዴት በእናቱ ታነውረዋለህ፣ ትሰድበዋለህ ብለዋል ነቢ ሰላቱ ወሰላም። በመልክ፣ በዘር፣ በኑሮ ደረጃ መከፋፈል፣ ከፍ ዝቅ ማድረግ የጃሂልያ ባህሪ ነው። ድሮ ይሄን ያደርጉ ስለነበረ ነው። አላህ ተባረከ ወተዓላ የሰው ልጆችን እኩል አድርጎ ፈጥሯቸዋል። የትኛውም ሲወለድ አንዱ ባሪያ አንዱ ነፃ ተደርጎ አልተወለደም። እነሆ በዘመናችን ካሉ ከሙስሊም ከማይጠበቁ ሙስሊሙ ከሱ የሚጠበቀው ደረጃ ላይ ከፍ እንዳይል፣ እርስ በርሱ እንዳይረዳዳ፣ እንዳይተባበር፣ እንዳያብር፣ ለቁም ነገር እንዳይበቃ አልፎም የጠላት መጫወቻ እንዲሆን ካደረጉ በሽታዎች አንዱ የዘረኝነት በሽታ ነው። አላህ ተባረከ ወተዓላ የሰው ልጆችን በጋራ ስም ጠርቶ ያ አዩሃ ናስ እናንተ የሰው ልጆች ሆይ፣ አረቦች ሳይል አዕጀሞች ሳይል ሙሉ የሰው ልጆች ሆይ إنا خلقناكم من ذكر وأنثى ከአንድ አባት ወንድ ከአንዲት እናት ከሴት ነው የፈጠርናችሁ፣ የተለያየ ጎሳና ነገድም አድርገናችኋል ትተዋወቁ ዘንድ። ከእናንተ ውስጥ ትልቅ ሰው ማለት ይበልጥ አላህን የሚፈራው ነው ብሎናል። إن يكن شخص قد سما فأبوه آدم ترب وما يطلع النرجس إلا من بصم። የሰው ልጅ ምንም ከፍ ቢል ቢያድግ ትልቅ ሰው ቢባል የእሱ አባት አደም ነው። ሌላው ደግሞ ምንም የበታች ቢሆን ቢናቅ የእሱም አባት አደም ነው። አደም ደግሞ አባቱ አፈር ነው። የሰው ልጅ እስከ ጥግ 100፣ 50፣ 200፣ 300 የዘር ሐረግ ወደ ላይ ቢቆጥር ሄዶ ሄዶ መጨረሻ ላይ አደም ብሎ ይቆማል። آدم ابن تراب وآدم من تراب። አደም ደግሞ የተፈጠረው ከአፈር የተፈጠርነው ከአንድ እናት ነው። አይ በአባቴ በኩል እንደው ብንገናኝም በእናት እኔ እለያለሁ አትልም። በእናት በኩል 50 60 እናት አያት ብትቆጥር መጨረሻ ላይ የእናት አያትህ ሐዋ ናት። ሐዋ ደግሞ የተፈጠረችው ከአደም የጎን አጥንት ነው። ስለዚህ ማንም ከማንም አይበልጥም፣ ማንም ከማንም አይሻልም። አንዱ ምርጥ ዘር ሌላኛው ቆሻሻ ዘር የሚባል የለም። አንዱ የኔ እሱ ደግሞ ጠላቴ የሚባል የለም። ይሄ እንደው እንደ ሰብአዊነት ኢስላም ሲጨመርበት ደግሞ ትስስራችን የላኢላሃ ኢለላህ ትስስር ብቻ እንዲሆን ነው ቁርአን የሚመክረን። ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ ተሳሰሩ ሁላችሁም የሰው ልጆች ሆይ ሙእሚኖች ሆይ በአላህ ገመድ ተሳሰሩ። የእስልምና ገመድ ማይበጠሰው እሱ ነው። በአዱንያም በአኼራ የሚያዋጣው የማያሳፍረው እሱ ነው። ከዛ ውጭ ያሉ የጎሳ፣ የዘር፣ የክልል፣ የመደብ ትስስሮች ጊዜያዊ ናቸው፣ ሊጠፉ የሚችሉ ናቸው። አላህ በማይፈቅደው መልኩ ከተጠቀምናቸው፣ አንዱን ከፍ ሌላውን ዝቅ ለማድረግ ከተጠቀምናቸው አላህ ዘንድ የሚያስጠይቁና የሚያስቀጡም አላህን የሚያስቆጡም ጭምር ናቸው። ማንም የራሱን ዘር የራሱን ብሔር ፈልጎ መርጦ አልተፈጠረም። እሱ የሰራው ነገር አይደለም። ብሔር፣ ዘር፣ ቋንቋ ግለሰቦች ራሳቸው መርጠው የሰሩት አይደለም፣ አላህ የፈጠረው። በተለያየ ብሔርና ጎሳ ሰዎች የተከፋፈሉትም እርስ በርስ ሲተዋወቁ ዘንድ ብቻ ነው። አላህ ተባረከ ወተዓላ የሰው ልጅ ራሱ ባላደረገው ነገር ራሱን ሲያደንቅ፣ ሌሎች ባላደረጉት ነገር ሲወቅሳቸው ሲያዋርዳቸው አላህ ይቆጣል። የሰው ልጅ መኩራትም ካለበት እንደው የሚያኮራው ነገር ካለም ተቅዋ ነው፣ ዲን ነው፣ ኢማን ነው። ራሱ ጥሮ ግሮ ባደረገው ነገር ሊኮራ ሊከበር ይችላል። በተረፈ ሁላችንም ላኢላሃ ኢለላህ አንድ አድርጎን ሳለ፣ ቂብላ አንድ አድርጎን ሳለ፣ ሶፍ ላይ እግር ለእግር ገጥመን የምንቆም ከመሆናችን ጋር አንዱ ሌላኛውን በዘር፣ በብሔር፣ በቋንቋ የሚያናንቅ ዝቅ የሚያደርግ ሌላውን ከፍ የሚያደርግ ከሆነ ቅድም እንደተባለው ጃሂልያ አለቀቀን። ነብዩ ሰለላሁ ዐለይሂ ወሰለም እንዴት የጥቁሯ ልጅ ትለዋለህ አንተ ድንቁርና ያለብህ ሰው ነህ ብለዋል። ይሄን ያሉት ሶሐባ ከመሆኑ ጋር ወዲያው ደግሞ አርመዋል። ወንድሙን ጠርቶ መሬት ላይ ፊቱን አፈር ላይ አስተኝቶ ና ፊቴ ላይ ወጥተህ ርገጠኝ ብሏል። ትልቅ ጥፋት አጥፍቻለሁ ማለት ተጸጽቷል። እኛ ግን አንዴም አይደለም 101 ጊዜ 1000 ጊዜ እንደጋግማለን። በዘር እንሰዳደባለን፣ በዘር እንመዳደባለን። ተውበት አናደርግ። መስጂድ አብረን አሚን ያለን፣ መስጂድ አብረን አንድ ሶፍ እየሰገደን፣ ረመዳን አብረን እየጾመን፣ ነገር ግን መስጂድ ውስጥም ከመስጂድ ውጪም አላህ ተባረከ ወተዓላ በላኢላሃ ኢለላህ ገመድ ተሳስራችኋል። ጥቁር ከነጭ፣ ነጭ ከጥቁር አይበላለጥም። አንዱ ጎሳ ከሌላኛው ጎሳ፣ አንዱ ዘር ከሌላኛው ዘር አይበልጥም በተቅዋ እንጂ ከመባሉ ጋር ውስጣችን ላይ የተቀበረ አስተሳሰብ አለ። ቁርአን እንኳን ሊያስተካክለው ያልቻለ እኔ እሻላለሁ፣ እኔ እበልጣለሁ፣ ከኔ የሚበልጥ የለም፣ ከኔ የሚሻል የለም፣ እሱ የኔ አይደለም፣ እሱ የኔ ነው። ይሄ የጃሂልያ ክፍፍል ነው። ቁርአን፣ ሸሪዓ፣ ኢስላም ሊያስወግደው ሊያስተካክለው ይገባል። አላህ ተባረከ ወተዓላ ኢነመል ሙእሚኑነ ኢኽዋህ ብሎናል። ሙእሚኖች ኢኽዋህ ወንድማማቾች ናቸው ብሎ ወንድም የሚባለው ከአንድ ማህፀን አብሮ የተወለደ ከአንድ አባት አብሮ የተገኘ ብቻ አይደለም። ከዛ በላይ የተሻለ ወንድማማችነት የላኢላሃ ኢለላህ የኢስላም የዲን ወንድማማችነት። ሰሓቦች ይህም በተግባር ሰርተው አሳይተዋል። በተለይ ሙሃጅርና አንሷር የሚባሉት ሁለቱም የተገናኙት የላኢላሃ ኢለላህ ገመድ ላይ መንገድ ላይ ነው። እዛው ከአንሷር ውስጥ ደግሞ አውስና ኸዝረጅ የሚባሉ ለብዙ አስርተ ዓመታት ሲፋጁ የነበሩ ሰዎች ናቸው። በዛ ዘመን ሴት ልጅ የምትወልደው ለሰይፍ ነበር ማለት ይቻላል። ለጦር ነበር የምትወልደው። በየጊዜው የማያባራ ጦርነት፣ ቂም በቀል የተወለዱ ሰዎችን እየጨረሰ ነበር። መጨረሻ ላይ ኢስላም ሲመጣ ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም ሲያምኑ ነው በአንዴ ውሃ እንደፈሰሰበት እሳት ጠፍቶ በርዶ አውስና ኸዝረጅ በጋራ ዲንን የሚረዱ እስላምን የሚረዱ ሰዎች የሆኑት። የቀየራቸው ኢስላም ነው። ውስጣቸው ስለገባ ፈልገው አምነው ስለተቀበሉ የዲኑ አንሷር ስለሆኑ በስንት መከራ ተረባርበው ብዙ ዋጋ ከፍለው የሰጡን ኢስላም እኛንም ሊቀይር ይገባል። ወንድሜ እሱ ነው አንተ አይደለህም ያሉ ተገኝተዋል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ዘመዱን ጓደኛውን ሌላ ኩፍር ላይ ያለ ወንድሙን ያሳየ አንተ አይደለህም ወንድሜ እሱ ነው ወንድሜ ብለዋል። ምንድነው የምትፈልገው? ለሀገሩ እንግዳ ነህ አንተ ሙሃጅር ስደተኛ ነህ፣ እኔ ደግሞ የሀገሩ ነዋሪ ነኝ፣ ንብረት አለኝ፣ ንብረቴን ላካፍለህ፣ ሚስቶች አሉኝ፣ አንዷን ልፍታልህና አግባ እስከ ማለት ደርሰዋል። አይ ንብረትህን አላህ በረካ ያርግልህ፣ እኔ የሥራ ልምድ ሙያ ያለኝ ሰው ነኝ፣ ገበያውን አሳየኝ፣ የሱቁን የሥራ ቦታ አሳየኝ፣ እኔው ራሴ እሰራለሁ ብሎ።
ከምራቸው ነው። አላህ መስክሮላቸዋል። يحبون من هاجر إليهم ولا يجدون في صدورهم حاجة፣ ወደ እነሱ የተሰደደን ሰው ይወዳሉ። ራሳቸው ተርበው ያደሩ የተቸገሩ ወደ እነሱ የተሰደዱ ወንድሞቻቸውን ያበላሉ፣ ከነሱ ያስበልጧቸዋል ይላል። እነሱን የቀየረው ቁርአን እጃችን ላይ አለ። እነሱ የሚከተሏቸውን ነቢይን ነው የምንከተለው ዓለይሂ ሰላቱ ወሰላም። ሁለት ሰዎች ተጣሉ። ነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ ያሉ ውሃ ላይ ተጣሉ። አንደኛው ያ ለልአንሷር አንሷሮች ድረሷል፣ ሌላኛው ያ ለልሙሃጅሪና ሙሃጅሮች ሆይ ድረሷል። አንዱ የሙሃጅር ሌላኛው የአንሷር ሰዎችን ጠራ። በመሰረቱ ሁለቱም ስያሜዎች እስላማዊ ስያሜ ናቸው፣ አይከለከሉም። ቁርአን ላይም ሐዲስ ላይም ይሄ ባህሪ ያላቸው ሰዎችን በዚህ ወስፋቸው አድንቋቸዋል ዋህዩ። ከመሆኑም ጋር ግን ለመከፋፈል ለመጎዳዳት አንዱን ሌላኛው ላይ ለማነሳሳት በተጠቀሙት ጊዜ ነቢ ሰምተው ዝም አላሉ። أبدعوى الجاهلية وأنا بين أظهركم፣ እኔ በመካከላችሁ እያለሁኝ በድንቁርና ዘመን የሚጠራ አይነት ጥሪ ትጠራራላችሁ እንዴ? ተዋት ዘረኝነትን፣ እሷ ጥንብ ናት ብሏል ነቢ ሰለላሁ ዐለይሂ ወሰለም። የአንሳር ሰዎች ሆይ ኑ፣ አንሳር እስላማዊ ስም ነው እያልኳቸው፣ ሂጅራ ሙሃጅር እስላማዊ ስም ነው። ነገር ግን አንዱ ተጎድቶ ሙሃጅሮች እንጂ አይረዱኝም የኔ ምላቸው ሙሃጅሮች ናቸው ማለት ነው። አንሳሪዩ ደግሞ እኔን ሊረዱ የሚችሉት አንሳሮች ናቸው ብሎ ሙስሊሞችን ለሁለት ጎራ ከፍሎ የኔ ያንተ ማለቱ የጃሂልያ የድንቁርና መፈክር አጠራር ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ከዚህ በብዙ እጥፍ የከፋ ሁሉም የራሱን ብሔር ከፍ ያደረገ በብሔሩ የተጠጋ የእስልምና ገመድን የእስልምና መዋደድን የእስልምና መረዳዳትን መደጋገፍን የበታች የሚያደርግ ሰው ምን ሊባል? አብረው ለኸይር ለጂሃድ አላህ ለሚወደው ነገር ላይ የወጡ ሰዎች ናቸው። ድንገት ውሃ ሊቀዱ በሄዱበት ነው ተጣልተው ይሄ የተፈጠረው። ጌታ እስልምና የሰጠንን ኸይር እኹዋ፣ መዋደድ፣ መረዳዳት፣ መደጋገፍ ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ውጪ ከዲን ከኢማን ውጪ ሌላ መተሳሰሪያ፣ መረዳጃ፣ መዋደጃ እንዳይኖር የሚፈልገውን እስላም የሚፈልገውን ይሄን መርህ ልናውቅ ልንጠብቅ ይገባል። ከዛ ውጪ ሺዓን ወአሕዛባ በቡድን በጎሳ በብሔር ተከፋፍሎ አንዱ የሌላኛው ጠላት መሆን፣ አንዱ ሌላኛውን መናቅ፣ አንዱ ሌላኛውን ማጣጣል ሸይጣን የሚፈልገው ስራ ነው። የጃሂልያ ባህሪም ረመዳን ላይ ይሄ ይጠፋል። ምንም ሳይጠየቅ በላኢላሃ ኢለላህ ሙሐመዱን ረሱሉላህ ብቻ እንደ አንድ ቤተሰብ አንድ ጣራ ስር አንድ ወለል ላይ ቁጭ ብለን ተማምረን ሶላት ሰግደን ተመካክረን አብረን ተሻምተን አፍጥረን እንለያያለን። አንዳንዴ ምንም አይተዋወቁ ሰዎች አንድ ውሃ ለሶስት ይጠጣል። አላያችሁ? ምንም አይተዋወቁ ሰዎች አንድ ውሃ ለሶስት ለአራት ተከፋፍለው ይጠጣል። ጥቁሩ፣ ቀዩ፣ ሀብታሙ፣ ደሃው። ነገር ግን ከመስጅድ ስንወጣ አንዱ ሌላኛውን ቅድም አብሮ አንድ ብርጭቆ ውሃ አንድ ኮዳ ውሃ አብሮ ሲጠጣ እንዳልነበረው ጫማ አድርጎ ሲወጣ ሸይጣን ይጫማዋል። እሱን ማይሆን ነገር ያናግረው። ከየት መጣ ይሄ? ማን ይፈቅዳል? አላህ ይሄን ይፈቅዳል ወይ? የማን ባህሪ ነው ይሄ? ሙስሊም መሆን ያለብኝ መስጂድ ብቻ ነው ወይ? ረመዳን ላይ ብቻ ነው? ሐረም ሲሄድ መካ ሲሄድ ብቻ ነው ወይ? ሐጅ ሄጄ መጥቼ ህይወቴ ተቀየረ ይላል። ሀበሻው፣ ናይጄሪያዊው፣ ፓኪስታናዊው፣ አሜሪካዊው ሁሉም በጋራ ነጭ ጨርቅ ለብሰው ላባቸውን እየተጠራረጉ አንዱ ሌላኛውን እየረገጠ እየገፋው ማያውቀው ቦታ ላይ አብረው እየተኙ አሳልፎ ይመጣሉ። ከዚህ በላይ ምን መልካም ትስስር አለ? ከዚህ በላይ ምን መልካም ትስስር? ማን የፈጠረው ትስስር ነው? ኢስላም የፈጠረው ትስስር። ከውጩ ዜጋ ጋር ቋንቋውን ከማታውቅ ሰው ጋር ሐጅ፣ ዑምራ፣ ዚያራ አንድ አድርጎ ረመዳን ከተለያዩ ወንድሞችህ ጋር አንድ አድርጎ ስራ ቦታ ላይ ካለ ከጎረቤትህ ጋር ስራ ቦታ ላይ ካለ ዘመድህ ጋር በዘር በብሔር ብቻ በጎሪጥ መተያየት፣ አንዱ ሌላኛውን ለማጥፋት መሞከር፣ አንዱ ሌላኛውን መመቃኘት ላኢላሃ ኢለላህ ከአንጀቱ ከወጣ ሰው ከልቡ ከወጣ ሰው ማይጠበቅ። أبدعوى الجاهلية وأنا بين أظهركم የነቢዩ ሱና አሁንም በመካከላችን አለ። ይሄን ይከለክለናል። ኢማሙ غير المغضوب عليهم ولا الضالين አሚን አብሮ ያለ ሁሉ እኩል ከበለጠም በዕልም በተቅዋ በዲን ከእስላማዊ መልካም መገለጫዎች እሱ ዘንድ ከፍ ያሉ ድርሻ ያለው ሰው ሊበልጥ ይችላል። እሱም ቢሆን በልጣለሁ አይልም። በትክክል አላህ ዘንድ በላጭ የሆነ ሰው ራሱን ዝቅ ያደርጋል፣ ይተናነሳል። ሌላ ኢስላም ከኛ የሚጠብቀውን እስላም ከኛ የሚያወግዘውን ለይተን ልናውቅ ውስጥ ላይ ያሉ የጅህልና የመሀይምነት ቅሪቶችን በቁርአን ልናክም ወደ መቃብር ጎራ በማለት የውስጣችንን በሽታ ልናወጣ ይገባል። ይሄ የመንግስት መቃብር ነው፣ ይሄ የሚኒስተር መቃብር ነው፣ ይሄ የሀብታም መቃብር ነው፣ ይሄ የድሃ መቃብር ነው የሚባል ነገር የለም። በተለይ እንደ እስላም እንደ ሸሪዓ ሁሉም መቃብሮች ቀብሮች እኩል ናቸው። ነቢዩ ሰላቱ ወሰላም የትኛውንም ከፍ ተደርጎ የተሰራን ቀብር ዝቅ ሳታደርግ ትተህ እንዳትሄድ ብለውኛል ነቢ ብለዋል ዓሊ ብን አቢ ጣሊብ። ከላይ እንኳ ሰዎች ሱናውን ትተው ከላይ የአሚር፣ የወዚር፣ የሚኒስተር፣ የሀብታም፣ የድሃ፣ የጎሳ መሪ ብለው ቀብሩን አበላልጠው ቢሰሩት ከስር ያለው ከላይ ከፍ ስለተደረገ ደረጃው ከፍ አይልም። ሁሉንም በተመሳሳይ ጊዜ ምስጥ በልቶ ይጨርሳቸዋል። ነገር ግን አላህን ከፈራ ሰውነቱን በቁርአን ከገነባ ፊ ሰቢልላህ ከሞተ ምድሩ አፈሩ ራሱ ሊያከብረው ይችላል። የሚያስከብረው ዘሩ ሳይሆን ብሔሩ ሳይሆን መልኩ ሳይሆን ስልጣኑ ሳይሆን ሁሉም ቀብር ሲገባ የሚጠየቀው ጥያቄ ሶስት ጥያቄ ብቻ፣ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ነው። ለሁሉም የተፈጠርከው ከአፈር ነው፣ የምትመለሰው ወደ አፈር ነው። ከጊዜ በኋላም ቅያማ ሲቆም ከአፈር ነው የምትወጣም። ለየት ካለ አፈር የተሰራ ዘር የለም። ይሄን የሚያስብ ካለ ከአላህ በላይ ያውቃለሁ ብሎ በጋብቻው፣ በጉርብትናው፣ በስራው፣ በተለያዩ ሰዎችን በሚያገናኙ ነገሮች የሰዎች አሕዋል ሲታይ አላህ መልእክተኛው ያላስቀመጡትን መስፈርት አስቀምጠው ለራሳቸው ቆጥ ላይ ለመሰቀል የሚፈልጉ ሰዎች ከዘረኝነት በረት መውጣት ያቃታቸው ሰዎች አሉ። ቁርአኑን ከመቀራቱ ሐዲሱ ከመከልከሉ ጋር እኔ እኛ የለም። እስላም ይሄን ሁሉ አጥፍቶት አንድ መገለጫ ብቻ ነው ያስቀመጠልን ለሁላችን። ኢነመል ሙእሚኑነ ኢኽዋ ወላ ተሙቱነ ኢላ ወአንቱም ሙስሊሙን አልሙስሊሙ አኹል ሙስሊም ኢርሐሙ መን ፊል አርድ፣ ምድር ላይ ያለን በሙሉ እዘኑ። ሙስሊም ለሙስሊም ወንድም ነው። ሙእሚኖች ወንድማማቾች ናቸው፣ ዘር መልክ ሳይታይ ማለት። ይሄን አስተሳሰብ ወደ ራሱ አምጥቶ ፊት ለፊቱ ያለን ሰው በሙሉ በሰውነቱ ካላከበረ፣ ፊት ለፊቱ ያለ ሙስሊም ወንድሙን በሙስልምነቱ ካልወደደ፣ የኔ ነው ስጋዬ ነው አጥንቴ ነው ካላለ ከዘረኝነት በረት መውጣት አልቻለም። እስልምናን እንደ ሙሉ ዲን አልተቀበለም። ለዚህ የውስጥ ትግል ያስፈልጋል። ረመዳን ላይ አብረን አፍጥረን አላሁ አክበር ሲል መግሪብ ላይ አብረን ጾም ጀምረን ሱብሒ አዳን ሲል አቁመን ዒድ አብረን ሰግደን ስናበቃ በሌሎች ነገሮች ሌላ መመዘኛ ልናስቀምጥ አይገባም። ይሄ እስካልተስተካከለ ድረስ የኛ የኡማ ችግር መቼም ሊቀረፍ አይችልም። ምክንያቱም ይሄ ስር የሰደደ ውስጥ ላይ ያለ ስር የሰደደ ችግር ሲሆን ሌሎች ነገሮች ላይም ተጽዕኖ ይኖረዋል። በዘሩ ብቻ ምክንያት አንድን ሰው የሚጠላ ሰው እሱ የሚያደርገው ነገር ሁሉ መጥፎ መስሎ ይታያል። በዘሩ ምክንያት ብቻ አንድን ሰው የሚወድ የሚደግፍ ሰው እሱ የሚያደርገው ሁሉ መልካም መስሎ ይታያል። እሱ መነካት የለበትም፣ እሱ መጥፋት አለበት። የሚያቸው ነገሮች ሁሉ በደበዘዘ በዘረኝነት መነጽር ስለሚታዩ ማለት። ስለዚህ አንዱ ሌላኛውን ወደ ታች የመታ ኸይር እንዳያድግ የተደረገ ድሮ በነበረው በድንቁርና በነ አቡ ጃህል ዘመን በነ ፍርዓውን ዘመን የነበረው በሽታ በጅህልናችን ልክ በዚህ በሽታ መጠቃታችን ልክ ዋጋ ያስከፍላል። ወደ ልጆች ይሸጋገራል። ትንንሽ ልጆች የ4 የ5 ዓመት ልጆች ብሔር ስም እየጠሩ እኔ እንዲህ ነኝ አንተ ምንድን ነህ ይላሉ። ምን ትርጉሙን አውቀውት ነው? ለእነሱ ምን ስለሚጠቅማቸው? የ5 የ6 የ7 ዓመት ልጆች አንተ እንደዚህ ነህ፣ እሷ እንደዚህ ናት፣ እንደዚህ አይነት ብሔሮች እንዲህ ናቸው። ከቁርአን ውጪ ከዚክር ውጪ ካፋቸው ሊሰማ ማይገባ ህፃናት ሳይቀሩ የዘረኝነት ቁርአን አስቀርተናቸው እነሱ እኮ እንደዚህ አይነት ብሔር ናቸው ያሉ እስከነጃቸው ሲወራጩ መንገድ ሲሄዱ ትሰማል። ህፃናት ነጭ ወረቀት ናቸው። መዋደድን፣ መከባበርን፣ ሁሉም ብሔር የራሱ ጥሩ ጎን እንዳለው ከሁሉም ብሔር ከሁሉም ዘር አንዳንድ መጥፎ አጥፊ እንደማይጠፋ ማወቅ ያለባቸው ሰዓት ላይ ልንገልጽ እንችላለን። አሁን ግን ሁላችንም ሙስሊም ነን፣ ሁላችንም ሰው ነን። ይበቃቸዋል። እነሱ ገና በልጅነት እድሜያቸው በለጋ እድሜያቸው የሚሰሙት የዘረኝነት የቴሌቪዥን ንግግር፣ የሚዲያ ወሬ፣ የአባት እናት የጥላቻ ድስኩር ገና በልጅነታቸው የኔ የሱ የኛ የነሱ እያሉ እንዲቦዳደኑ እያደረጋቸው ይሄን ማጥፋት አለመቻላችን ዱንያችን አኼራችንን ያጠፋል ያበላሻልና አላህ በመረጠልን መንገድ ልንጓዝ፣ ለአላህ ብቻና ብቻ ብለን ልንዋደድ፣ በአላህ መንገድ ላይ ብቻ ልንጠራራ፣ ልንደጋገፍ፣ ትስስራችንን የዲን ብቻና ብቻ ልናደርገው፣ ከዛ ውጭ ያለው አላህ የፈጠረው ዘሩን፣ ብሔሩን፣ ቋንቋውን በልክ አላህ በሚወደው በሚፈቅደው መልኩ መውደድና የመውደድና የመጥላት የማክበርና የመናቅ መመዘኛ ሳናደርግ ቁርአን ላይ በተነገረ መሰረት ሊተዓረፉ ትተዋወቁ ዘንድ አሕመድ፣ ሙሐመድ፣ አብዱላህ፣ ጀማል አራት አምስት የዘር ሐረጉ አያቱ የሚገናኝ ሰው ሊኖር ይችላል። አሕመድ ማን? አሕመድ ሙሐመድ፣ ሙሐመድ ማን? ሶስት አሕመድ ሙሐመዶች ሊኖሩ ይችላል። ሶስት ፋጢማ አብዱላህ ሊኖሩ ይችላል። መጨረሻ ላይ ብሔር መግለጽ መለየት ካስፈለገ ይሄኔ እገሌ የሚባል ብሔረሰብ አባል የሆነችዋ ልትል የሆነው ልትል ትችላል። ከዛ ውጪ እሱ ምርጥ ዘር ሌላኛው ርካሽ ዘር ለማለት አይደለም። ሁሉም የሰው ልጆች የተሰሩት ከአደም ነው። አደም ካፈር ነው የተሰሩት። የዘር ሐረጋችን ብንቆጥር መጨረሻው አደም ነው። አደም ደግሞ አፈር ነው። አፈር አፈር ላይ እንዴት ይኮራል? አፈር እንዴት አፈር ላይ እኔ እበልጥሃለሁ ይላል? ራሱን ዝቅ ሊያደርግ ነገ ወደ አፈር ገብቶ ሲተኛ እሱ የገሌ ብሔር ነው ዘር ነው ተብሎ ነኪርና ሙንከር በተለምዶ እንደሚባለው አስተያየት አድርጎ አይመረምሩት። የአደም ልጅ በሚለው ሁሉም እኩል ነው የሚመረመረው። አላህ ተባረከ ወተዓላ እነዚህና ሌሎችም ወደኋላ እንድንቀር፣ እርስ በርስ እንድንባላ፣ አንዱ የገነባ ሌላኛው እንዲያፈርስ፣ ስንትና ስንት የእስላም ጠላት እያለ ያን ጠላት ተባብሮ አደብ ማስያዝ ከድንበሩ እንዲቆም በማድረግ ፋንታ እርስ በርስ የጦር አውድማ ፈጥሮ ለመባላት፣ ለመናቆር፣ ለመጎዳዳት ሰበብ የሚሆን አስተሳሰብ ከውስጣችን መውጣት አለበት። ጌታችን ባዘዘን መሰረት ወዕተሲሙ ቢማዳ ቢሐብሊላህ በአላህ ገመድ፣ ሸይጣን በዘረጋው ገመድ ሳይሆን፣ እኛ ራሳችን ባደነቅነው በፈጠርነው በዘረጋነው ገመድ ሳይሆን አላህ በዘረጋው ገመድ በተውሂዱ፣ በቁርአኑ፣ በሱናው ገመድ ተሳስረን ከዛ ውጭ ያሉ ትንንሽ ገመዶችን ችላ ልንላቸው ይገባል። የሚያስተሳስረው ቁርአን ነው፣ ኢማን ነው፣ ሶላት ነው። ቁርአኑ፣ ሶላቱ፣ ጾሙ፣ ዚክሩ ከሰማይ የወረደ ስለሆነ አስሉ የጀነት ስለሆነ ከአንድ ገመድ የተሳሰረ ስለሆነ አንድ ያደርገናል። የሚበታትን ከዛ ውጭ ያለ ነገር ነውና አንድ የሚያደርጉ ነገሮች ላይ ልናተኩር፣ ልንዋደድ፣ ልንከባበር ይገባናል። አላህ ተባረከ ወተዓላ እሱ በሚወደው መልኩ በሐቅ ላይ በኸይር ላይ ከተሳሰሩ ካበሩ ከሚያብሩ ባሮቹ ያድርገን። ወዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።